ሰላም ጤና ይስጥልኝ
ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ቤተሰቦች ዛሬ ደግሞ ይዤላችሁ የመጣሁት ቆንጆ የፀጉር
እኔ ደህና ነኝ። ቆንጆ
ጭቃ ቅባት ነው። በጣም ትወዱታላችሁ።
ጭቃ ቅባቱን ከምን አብረን እናያለን።
በጣም አሪፍ ነው። በተለይ ፀጉራችን ለሚሰባበርና ፀጉራችን ለማፋፋት በጣም አሪፍ ነው።
እንግዲህ እስከ ቪዲዮ
እንግዲህ ጭቃ ቅባቱን ለማዘጋጀት የሚያስፈልገን እዚህ ጋር እንደምታዩት የጥብስ ቅጠል አለ። ከዛ ደግሞ ቅርንፉድ የሻይ ቅመም እንጨምርበታለን በተወሰነ መጠን። ከዛ በኋላ እንደዚህ አድርገን ከጨመርን በኋላ ምን እንጨምርበታለን መሰላችሁ? ኮኮናት ቅባት። ኮኮናት ቅባት ያላችሁን ቅባት የምትፈልጉት የሚመቻችሁን ቅባት መጨመር ትችላላችሁ። እና እንደዚህ ኮኮናት ቅባት እጨምርበትና እፈጨዋለሁ ማለት ነው። ከዛ እንደዚህ ከፈጨሁት በኋላ ምን እንጨምርበታለን መሰላችሁ? Shea butter ያላችሁ shea butter ጨምሩ። Shea butter ያላችሁ የምታገኙ ሰዎች ካላችሁ፣ እኔ ግን ዛሬ በቂቤ ነው የምሰራው እና ቂቤ ሽታው ለማይመቻችሁ እንዲሁም ደግሞ ቆንጆ ሽታና ጥሩ ጠረን ያለው ቂቤ ለመቀባት እንደዚህ አድርገን ቂቤን መጠቀም እንችላለን ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። ከአሁን በፊትም ሰርቼ ነበረ እና የዛሬው ደግሞ በጣም ለየት ያለ ነው። በጣም ደስ የሚል አሰራር ነው። እንግዲህ ቂቤውን እንደዚህ አድርጌ ከጨመርኩ በኋላ ምን አደርጋለሁ መሰላችሁ? ውሃ እንደዚህ በድስት እጥድና ውሃውን የፈላ ውሃ ነው። ከዛ በኋላ እዛ ላይ ደግሞ ቂቤውን እጨምራለሁ ማለት ነው። ማለት በእቃ አድርጌ እንደዚህ አድርጌ ቂቤውን ከጨመርኩ በኋላ እንደዚህ ይቀልጣል። ከዛ በኋላ ከቅርንፉሉና ከተፈጨው ውህድ ጋር አብሮ ይቀላቀላል ማለት ነው። በተለይ ቅቤ መቀባት ፈልጋችሁ ሽታውን ለማትወዱ ሰዎች በጣም አሪፍ ነው። እውነት ቅቤው ምንም ሽታ አይኖረውም። ሽታ የሚሆነው የቅርንፉሉና የጥብስ ቅጠሉ ሽታ ነው የሚሆነው ማለት ነው። ከዛ እንደዚህ አድርገን እናጠለዋለን። አሁን ይሄ ቅቤ ይመስላል የሆነ እንደዚህ ጥቅጥቅ ባለ ጨርቅ ወይም ሻሽ ነው ማጥለል ያለብን፣ ምክንያቱም ዝርክራኪው አብሮ እንዳይወርድብን። እንደዚህ አድርጌ አጠለዋለሁ። ከዛ በኋላ ምን እናደርጋለን መሰላችሁ? እንደዚህ እንዳጠለልኩት እንግዲህ የቅቤ ውሃ ይኖረዋል አይደል? ውሃው ደግሞ እንዴት እንደሚጠል እንዴት ከስር እንደሚቀር አብረን እናያለን። አሁን እንደዚህ ካጠለልኩ በኋላ ምን አደርጋለሁ? ወደ ፍሪጅ ውስጥ ክድን አድርጌ ፍሪጅ ውስጥ አስቀምጠዋለሁ። እንግዲህ እንደምታዩት በጣም ዝርክራኪ ያለውና በጥቅጥቅ ባለ ጨርቅ ነው ማጥለል ያለብን። እና ቤተሰቦች እንደዚህ አድርጌ አጥልያለሁ። አሁን ፍሪጅ ውስጥ አስቀምጠዋለሁ። Freezer ውስጥ ሳይሆን ፍሪጅ ውስጥ ታችኛው ማለት ነው። ከዛ እንደዛ አድርጌ ያሳድረዋለሁ። በበነጋቱ ደግሞ ምን አይነት ቅቤ ወይ ምን አይነት ጭቃ ቅባት እንደሚሆን አብረን እናያለን ማለት ነው። እንግዲህ እንደምታዩት አሳድሬው እንደዚህ ሆኗል። ያው በረዶ አልሰራም፣ ግን በቃ ረግቷል። እንደዚህ ሆኖ ያው ቅቤ እንግዲህ ፍሪጅ ውስጥ ካስቀመጣችሁት እንደዚህ ነው አይደል? እና ቤተሰቦች በጣም ደስ የሚል ልስልስ ያለ ቅቤ ነው። ሽታው ራሱ ምንም ሽታ የለውም። አሁን እንደምታዩት እስር እንትን ውሃው እስር እንደዚህ ብሏል። ይሄንን እንደፋዋለን ማለት ነው። ወይም ከውህድ ጋር ጨምረን መቀባትም እንችላለን። እኔ ግን አሁን ይሄንን እንግዲህ አሁን እንደዚህ አድርጌ ምን አደረግኩት መሰላችሁ? በመፍጫ ፈጨሁት። ማለት እንደዚህ በእንቁላል መምቻ አለ አይደለ? በሱ እንደዚህ አድርጌ ፈጨሁት። ከዛ በኋላ በጣም ልስልስ ያለ ደስ የሚል ቅቤ፣ shea butter ያላችሁ እንደዚህ እያደረጋችሁ መጠቀም ትችላላችሁ። ያው shea butter ፀጉራችሁን ከታጠባችሁ በኋላ እንደ ማለስለሻነት መጠቀም ትችላላችሁ። እንደ ጭቃ ቅባት መጠቀም ትችላላችሁ ማለት ነው። ይሄ ቅቤው ግን የምንጠቀመው ያው ለሽታ ነው እንጂ ያው ቅቤን ተቀብተን አውለን ወይም ከ2 ሰዓት ከ3 ሰዓት በኋላ መታጠብ ነው። ጭቃ ቅባት ያልኳችሁ ያው እንደ ጭቃ ቅባት አድርጌ ስለሰራሁት ነው እንጂ ፀጉራችን ከታጠብን በኋላ የምንቀባው አይደለም። ግን በ shea butter እንደዚህ አድርጋችሁ ሰርታችሁ ፀጉራችሁን ከታጠባችሁ በኋላም shea butter መጠቀም ትችላላችሁ። እና እኔ ግን ለጊዜው shea butter ማግኘት አልችልም፣ ላገኝም አልችልም እና እንደዚህ በቅቤ መልክ ሰርቼዋለሁ። አሁን በፈለኩ ሰዓት ይሄንን ቅቤ አውጥቼ እጠቀማለሁ ማለት ነው። ከዛ በኋላ ከ2 ሰዓት ከ1 ሰዓት በኋላ እታጠበዋለሁ ማለት ነው። እና ዛሬ ለእናንተን ለማሳየት እስኪ ትንሽ ልቀባና እንግዲህ እዚህ ጋር እንደምታዩት በጣም ልስልስ ያለ እውነት ደስ የሚል ውህድ አድርጌ ነው የሰራሁት። በዛ ላይ ሽታው በስመ አብ ልነግራችሁ አልችልም። የሻይ ቅመሙና የጥብስ ቅጠሉ አንድ ላይ ሲሆን ሽታው በጣም ቆንጆ ነው የሚሆነው። እና እንደዚህ አድርጌ እየተቀባው ነው። በስመ አብ እንዴት ደስ ይላል መሰላችሁ! የሆነ ቅዝቅዝ ያደርጋል። ፀጉሬ ደግሞ አሁን ትንሽ ስለተጎዳብኝ ግዴታ ቅቤ መጠቀም አለብኝ ብዬ ያው በሳምንት አንዴ እየተቀባው ነው እላችኋለሁ። ቅቤ በአጠገባችሁ በሰፈራችሁ ያለ ሰዎች እየገዛችሁ መጠቀም ትችላላችሁ። እና እኛ ሰፈር እዚህ ቅቤ አለ የሚሸጥ ቅቤ፣ ያው የበግ ይሁን የፍየል ይሁን እኔ አላውቅም። ብዙ ጊዜ ግን የሚሸጡት እኔ አላውቅም። የፍየል ወይ የበግ የላም እኔ እንጃ እሱን አላውቅም። እና ንጹህ ቅቤ ስለማይገኝ በዚህ ባለንበት ሀገር እንደዚህ እያደረግን ለሽታው እንደዚህ እያደረግን እየሰራን ብንጠቀም አሪፍ ነው እላችኋለሁ። ቅቤ ደግሞ ለፀጉራችን በጣም አሪፍ ነው። ፀጉር ለማፋፋት፣ ፀጉር ለማሳደግ በጣም ቆንጆ ነው። እንዲሁም ፀጉራችሁ ከተጎዳባችሁ ቅቤን በሳምንት አንዴ ብትጠቀሙ ቆንጆ ነው እላችኋለሁ ቤተሰቦችን። አሁን ደግሞ በጋ ስለሆነ እንደዚህ ስትቀቡ ቅዝቅዝ ነው የሚያደርጋችሁ። እኔ ብዙ ጊዜ ቀን ላይ አልቀባም፣ ማታ ላይ ይቀባና አሳድርና ጠዋት ላይ ወይም ቀን ላይ እንደዚህ ነው የምታጠበው እንጂ ቀን ላይ ከተቀባችሁት እንዳለ ቀለጥለጥ ብሎ ወደፊታችሁ ይመጣል። በዛ ላይ በሰው ቤት ሁነን ቀን ላይ ለመቀባት በጣም ችግር ነው። በእውነት በጣም ነው ደስ የሚል ቅዝቃዜው የሆነ ራስ ያደርጋል። እና እንደዚህ እያደረጋችሁ ተቀቡ። ደግሞ ቅቤ በአጠገባችሁ የማታገኙ ሰዎች ደግሞ ሱፐር ማርኬት አለ። እንደዚህ ወተቱን ክሬሙን ትገዙና ከዛ በኋላ ቅቤ አድርጋችሁ ማውጣት ትችላላችሁ ማለት ነው። እና ቤተሰቦች እንደዚህ ይመስላል ቅቤያችን። አሁን እንደዚህ አድርጌ ፀጉሬን ሁሉንም ማሳጅ አደርጋለሁ ማለት ነው። ያው ነጩ መልቀቅ አለበት ማለት ከቆዴ በፀጉሬ ውስጥ እንዲገባ ግዴታ ማሳጅ ማድረግ አለብኝ እና ነጩ እስከሚጠፋ ድረስ ማሳጅ አደርገዋለሁ። እውነት ፀጉሬ በጣም ተጎድቶብኛል። ይሄ የምግብ ዘይቱ ተጠቅሜ እንግዲህ ፀጉሬን በጣም ጎድቶታል። እንግዲህ ለሚስማማችሁ ደግሞ ሊስማማችሁ ይችላል። የምግብ ዘይቱ ግዴታ ለእኔ ስላልተስማማኝ ለሁሉም አይስማማም ማለት አይደለም። እኔን ግን ፀጉሬም አልተስማማውም።
ፀጉሬን ብጥስጥስ አድርጎታል። እንደገና ደግሞ ፀጉሬ ይነቀላል እና አሁን ፀጉሬን ለማከም እንደዚህ በሳምንት አንዴ ቅቤ እየተቀባው ነው እላችኋለሁ። ቤተሰቦች እንግዲህ ይህን እንደዚህ አድርጌ ተቀብቼዋለሁ። ከዛ በኋላ አሳድርና አሁን ጨለማ ነው ማለት ማታ ነው። ከዛ ጠዋት ላይ ታጠበዋለሁ ማለት።